ሰላም ሰላም ውድ የኤች ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር አለሁላችሁ እግዚአብሔር ይመስገን። እናንተ ጋር እንዴት ነው? ሁሉ ሰላም? እኔ ጋር አለሁላችሁ። ሳምንቱ እንዴት ነበር? ሁሉ መልካም? እኔ ጋር አለሁላችሁ። ዛሬ ደግሞ ሔዋኔ ቁጥር 7ን ክፍል 7ን ይዤ ያላችሁ መጥቻለሁ። አጭር እውነተኛ የፍቅር ታሪክ ነው። ጠዋት አዙ ጋር ስደውል አባቴ ከሽፈራው ጋር ሲጨቃጨቁ ቆይተው አሁን እንደወጣ ነገረችኝ። የተነጋገሩትን ነገር ሰምታ እንደሆነና እንዳልሆነ ስጠይቃ ሽፈራው በገዛ ልጅ አማካኝነት መቀመቅ እንድትወርድ ነው የማደርግ ሲለው እንደነበረና አባቴ በጣም ሲለምነው እንደነበረ ነገረችኝ። ሌላ ተጨማሪ ነገር ሰምታ እንደሆነ ስጠይቃት አይ ይሄን ብቻ ነው የሰማሁት አለችኝ። ከኔ ጋር ሊያገናኘው የሚችለው ነገር ምንድን ነው? ለምንስ በእኔ ያስፈራረዋል? በቃ በጭንቀት ራሴ ሊፈነዳ ደረሰ። ለማክ ነገርኩት። ማክ ምንም አልተገረመም ነበር። ምነው ማክ የምታውቀው ነገር አለ አልኩት። በጥያቄ አስተያየት አያየሁት። አይ የለም፣ ምን ይኖራል፣ በቃ ይሄ ነገር ስለሰለቸኝ ነው አለኝ። እኔ ግን ላምነው አልቻልኩም። ምክንያቱም አባቱ ጋር ደርሶ ከመጣ በኋላ ወሬው ሁሉ ይችን ነገር ለቀን እንውጣ ሆኗል። እንዴት እንዳደንኩና ማን ስለ እናቴ የሚያውቀው ነገር ካለም ማክ ስለ እናቴ የሚያውቀው ነገር ካለም በተደጋጋሚ እየጠየቀኝ ነው። ማክ አላመንኩም። ባለፈው ከአባት ጋር ያወራሁትን ንገረኝ፣ ምንድን ነው ከእኔ የምትደብቀው ነገር አልኩት። ሄዊ እኔ ካንቺ የምደብቀው ነገር የለም፣ ምንም አልደበቅኩሽም አለኝ። ባላምነውም እሺ በቃ ተወው አልኩት። ግን በአባቴና በአባቱ መካከል ያለው ሚስጥር እንድደርስበትና ሊነግረኝ እንደማይፈልግ ሁኔታው ያሳውቅ ነበር። እኔም በአባቴ ሚስጥርና በሁኔታዎች እዚህ መሆን ደስታ አጥቻለሁ። ቀን ከሌሊት የማስበው ይሄ ሆኗል። ማክ እኔ ወደ ቀድሞ ደስታዬና ማንነቴ እንድመለስ የማያደርገው ነገር የለም። ከጎኔ በመሆኑ እድለኛ ነኝ። ወደ ኋላ ተመልሼ አስተዳደጌንና አባቴ ለእኔ የነበረውን አመለካከት ማሰብ ጀመርኩ። አባቴ ለእኔ ግድ የለሽና በራሴ ጥረት ጎበዝ ተማሪ እንደነበርኩ ከማስታወስ ውጪ አዲስ ነገር ማስታወስ አልቻልኩም። ከቤት ከወጣን ወራትን አሳልፈናል። ማክም የራሱን ስራ እዚህ ጀምሯል። እኔና ማክ አንድ ላይ ብንኖርም እስካሁን በመካከላችን የተፈጠረ አንድም ነገር የለም። ግን አንዳችን በአንዳችን ደስተኞች ነን። አንድ ቀን ማክ ሳላስበው የንጋባ ጥያቄ ያቀረበልኝ። ጥያቄው ቢያስደስትም ከአባቱ ጋር የፍቺ ውል አልፈጸምኩም፣ እንዴት እንጋባለን የሚለው ነገር አስጨነቀኝ። ማክ የፍቺ ጥያቄ እንዳቀርብ ነገረኝ። እንደዚህ ካደረግኩ አባቴ አቶ ሽፈራው እንደማይተወው ለማክ ነገርኩት። መጀመሪያ በአባቴ ጉዳይ ላይ መፍትሄ ማግኘት እንዳለብኝ ስነግረው ሀሳቤን ባይወደውም ተስማማ። የማክ በዚህ ጉዳይ ላይ ግድ የለሽ መሆን ይበልጥ የሚያውቀው ነገር እንዳለ እርግጠኛ ነኝ። የአባቴ ሁኔታ አስጨንቆኛል። እንዴት መፍትሄ እንደማገኝ አሰብኩኝ። ቀናቶች ተቆጥረው ሳምንታት ወለዱ። አንድ ቀን ሰኞ ማክን ወደ ስራ ከሸኘው በኋላ ወደ አባቴ ሰፈር ሄጄ የእናቴን የቅርብ ጓደኛ አግኝቼ እናቴ ከመሞቷ በፊት ስለ አባቴ ያጫወተቻቸው ነገር ካለ ጠየኳቸው። የእናቴ ጓደኛ በጣም ነበር በጥያቄ የደነገጡት። ምንም እንደማያውቁና በባሏና በእሷ መካከል ያለ ሚስጥር ነግራቸው እንደማታውቅና ለምን እንደፈለግኩት ጠየቀችኝ። ዝም ብዬ ስለ አባቴ ማወቅ ፈልጌ እንደሆነና ካስታወሱ እንዲደውሉልኝ ቁጥሬን ሰጥቻቸው ካለ ምንም መፍትሄ ወደ ቤቴ ተመለስኩ። በማግስቱ ጠዋት በማላውቀው ቁጥር የአባትሽን ሚስጥር ከሆነ የምትፈልጊው በዚህ አድራሻ ነይና እንነግርሻለን የሚል ጽሁፍ መልእክት ነበር። ደጋግሜ ስልኩን ስሞክር አይነሳም፣ text ም ባደርግ አይመልስም። የማደርገው ነገር ጨነቀኝ። ለማክ ብነግረው ለምን እንደዚህ ያደረግሽ ብሎ ይጣላኛል። ደግሞ ብሄድ ራሴን አደጋ ላይ የምጥል ስለመሰለኝ ፈራሁ። በዚህ ውጥረት መሀል እያለሁ የእናቴ ጓደኛ ከዚህ ሚስጥር ጋር ምን እንደሚያያይዛቸውና ድንጋጤያቸው ትዝ አለኝ። ደግሜ እንዳላገኛቸውም ፈራሁ። በዚህ ሁኔታ እስከ መቼ እንደምዘልቅ ሀሳብ ሆነብኝ። የማክ ሁሉን ረስተን የንጋባ ጥያቄው አቶ ሽፈራው አባቴና የእናቴ ጓደኛ የወይዘሮ እልፍነሽ ግንኙነት ሀሳብ ሆኖብኛል። ጠዋት ቁርስ እየበላን ማክ ዛሬ አባትህን ፊት ለፊት ማናገር ወስኛለሁ፣ የመጣው ይምጣ መናገር አለብኝ፣ ይሄ ህይወት ሰልችቶኛል አልኩት። ማክ እንደማይሆንና እሱ በራሱ መንገድ አባቱ ጋር ያለውን ማስረጃ የሚያገኝበት መንገድ እየፈለገ መሆኑና ትንሽ ጊዜ እንድታገሰው ነግሮኝ ወደ ስራ ሄደ። እኔ ግን ከዚህ ሚስጥር ጀርባ ያለውን ነገር ከዚህ በላይ ታግሶ የመጠበቅ ትዕግስቴ አልቋል። እስከ መቼ እንደምታገስ ባላውቅም ትንሽ ጊዜ እንድታገስ ለራሴ አሳመንኩት።
ስራ መስራት እንዳለብኝና ቤት መቀመጥ እንደሰለቸኝ ለማክ ነግሬው ከሱ ጋር ስራ ጀምሬያለሁ። ትንሽ ቢሆንም ከቤት እየወጣው ስራ ላይ መዋሌ ጭንቀቴን ቀንሶልኛል። ከማክ ጋር ያለን ፍቅር ከጊዜ ወደ ጊዜ እየጨመረና ተጋብተን እንደ ማንኛውም ጥንዶች ህይወትን የምንኖር ፍላጎታችን እየጨመረ ነው። ማክና አባቱ ጭራሽ ተቆራርጠዋል። አባቱም እኔን መፈለጉን አቁሞ አባቴ ተረኛ ፈላጊ ሆኗል። ከስራ ስገባም ሆነ ስወጣ ከማክ ውጭ አልንቀሳቀስም። የትም ስሄድ አብረን ነው። አንዳንዴ አዙ ጋር እየደወልኩ ያለውን ሁኔታ እከታተላለሁ። አባቴና አቶ ሽፈራው ሁሌም ይገናኛሉ፣ ሁሌም ይጨቃጨቃሉ። አንድ ቀን ስደውልላት አባቴ እኔን አግኝቶ አሳምኖ ወደ ቤት ካልመለሰኝ ሲዲውን ለእኔ እንደሚሰጠኝና በእኔ በልጁ እጅ እንደሚጠፋ እንደነገረው ነገረችኝ። በጭንቀት ልፈነዳ ምንም አልቀረኝም። እየሮጥኩ የማክ ቢሮ ሳላንኳኳ ዘልዬ ስገባ ስብሰባ ላይ ነበር። ይቅርታ ጠይቄ ተመልሼ ስወጣ ማክ ተከትሎኝ ወጣና የሆንኩትን ጠየቀኝ። ሲጨርስ ላገኘው እንደምፈልግና ማውራት እንዳለብን ነግሬው ወደ ቢሮ የተመለስኩ። ምንም መረጋጋት አልቻልኩም ነበር። የማክ ይበልጥ የአባቴ ነገርና ከእኔ ጋር የሚያያይዘው ነገር ሰላም ነሳኝ። ተረጋግቼ መቀመጥ አልቻልኩም። ድንገት ከወራት በፊት የተላከልኝን text አስታወስኩኝ። ስልኬን አንስቼ ቁጥሩን መፈለግ ጀመርኩ። መልእክቱ ስልኬ ላይ የለም። አጥፍቼው እንደሆነ ለማስታወስ ሞከርኩ፣ ግን አላጠፋሁትም። ማን ሊያጠፋው ይችላል? ማክ እንኳን ስለዚህ የስልክ መልእክት የሚያውቀው ነገር የለም። እኔም እንዳላጠፋሁት እርግጠኛ ነኝ። ታዲያ ማን ሊያጠፋው ይችላል? ምንም ማስታወስ አልቻልኩም። የማስታውሰውም ነገር የለም፣ ምክንያቱም እኔ እንዳላጠፋሁት እርግጠኛ ስለሆንኩ። በዚህ ሀሳብ ሁኜ ማክ በር አንኳኩቶ ገባ። ማሬ ምን ሆንሽ? ሰላም ነው? ሰላም አይደለሽም አለኝ። አዙ የነገረችኝን text ኡማ እንዳጠፋው ሳላውቅ ልነግረው አልፈለግኩም። ደህና አይደለሁም ማክ፣ ምን ብዬ እንደምነግርህ አላውቅም። የደበቅኩ ነገር ነበር አልኩ እየተንተባተብኩ። ንገሪ፣ ምን ደብቀሽኝ ነበር አለኝ። በተጨነቀ አይነት ስሜት እያየው ማክዬ እንዳትቆጣኝ አልኩት። አልቆጣሽም፣ ንገሪ፣ ምን ተፈጠረ? ምንድነው የደበቅሽኝ? ማክ ከየት እንደምጀምርልህ አላውቅም። ጥፋት ይሁን መልካም ላንተ ሳልነግርህ ከወራት በፊት የእናቴ ጓደኛ ጋር ሄጄ ነበር ብዬ ቀና ብያየሁት ቀጤ በሚል አስተያየት ሲመለከተኝ ከእናቴ ጓደኛ ጋር እንዳወራና በማግስቱ በማላውቀው ቁጥር text እንደተላከልኝ አሁን text ኡን ላገኘው እንዳልቻልኩም ጭምር ነገርኩት። ምንም ባለመገረም ስሜት ነበር የሚያዳምጠኝ። ስጨርስ ምን እንደሚለኝ ለመስማት በጉጉት እጠብቀው ጀመር። ሄዊ ቆይ ይሄ ነገር ለምን አይቀርብሽም? ለምን አዲስ ህይወት ሀብለን አንጀምርም? የእናትሽ ጓደኛ ጋር እንደሄድሽ አላውቅም፣ ግን ሌላ ተጨማሪ text ከአንድ አይነት ቁጥር ተልኮልሽ ነበር። አንቺ መታጠቢያ ቤት ውስጥ ነበርሽ። በወቅቱ ከፍቼ ሳየው አባቴ አንቺን የሚያገኝበት አጋጣሚ እየፈለገ እንደሆነ ስለተረዳው አጠፋሁት። ቁጥርሽን ከየት እንዳመጡ ልጠይቅሽ ነበር፣ ግን የባስ እንዳላስጨንቅሽ ስላሰብኩ ተውኩት። አንቺም ከዛ በኋላ የረሳሽው መስሎኝ ነበር ስላልጠየቅሽኝና አሁን በምን በምን ትዝ አለሽ አለኝ። በውስጤ ተመስገን ማክ ከኔ ጋር ነው፣ ምንም አልዋሸኝም አልኩኝ። ለደቂቃ ምንም ሳልናገር ቆየው። በያ ንገሪኝ አለኝ። ማክ ምንድን ነበር ሁለተኛው መልእክት አልኩት። ይሄ የመጨረሻ እድልሽ ነው፣ የአባትሽን ምስጢር ማወቅ ከፈለግሽ በላክሽልን አድራሻ ጠዋት 4 ሰዓት ላይ ነይ ነበር የሚለው። ይህንን መልእክት ብታይ ኑሮ በእርግጠኝነት ሄደሽ ራስሽን አባቴ መዳፍ ላይ ትጥይ ነበር አለኝ። ማክ መሄድ ነበረብኝ። ሁኔታው ከምታስበው በላይ አሳሳቢ ነው። ዛሬ አዙ ጋር ደውዬ ሚስጥሩን የያዘው ፋይል ሲዲ እንደሆነ ነግራኛለች። ይህ ሲዲ ደግሞ እኔ እጅ ከገባ አባቴን እኔ ራሴ እንደሆንኩ የምቀበለው ሲያወሩ ሰምታለች። እኔ እዚህ ሲዲ ውስጥ ምን እንዳለ ሳላውቅ እንቅልፍ አይወስደኝም። ምንድን ነው ሚስጥሩ? ራሴ ሊፈነዳ ነው። እባክህ አግዘኝ የኔ ፍቅር አልኩት። ማክ ከተቀመጠበት ተነስቶ አቅፎ ያጽናናኝ ጀመር። በቃ መፍትሄ አናጣም፣ ትንሽ ብቻ ታገሺ፣ ራስሽን ለማረጋጋት ሞክሪ። ምን ይመስልሻል? ትንሽ እንድትረጋጊ ሁኔታዎችንም ተረጋግተን ለማሰብ አንድ ሳምንት ወጣ ብለን ብንመጣ አለኝ። ሀሳቡ ጥሩ መስሎ ታየኝ። ወዴት እንሄድ አልኩት። አሁንም ግራ እንደተጋባሁ ነኝ። ዱባይ ደርሰን እንምጣ። እስከዛ ነገሮች በደንብ የምናስብበት ጊዜ ይኖረናል። በዛውም ካለንበት ጭንቀት ትንሽ እናርፋለን አለኝ። በሀሳቡ ተስማማው። ከሳምንት በኋላ ዱባይ ሄደን በጣም አሪፍ የሚባል ጊዜ እያሳለፍን ነው። ለጊዜው ቢሆንም ሁሉን ነገር እረስቸዋለሁ። ማክ ወደፊቱ ማንነቴ በመመለሴ በጣም ደስተኛ ሆኗል። ድንገት አየሽ አይደል ሁሉንም ነገር ጥለን ወደ አውስትራሊያ ብንሄድ ሁሉን ነገር መርሳት እንደምንችል አለኝ። ማክዬ ለጊዜው መርሳት ስለፈለግኩና አንተም ማስከፋት ስላልፈለግኩ እንጂ እስከ መጨረሻው ማንነቴና የአባቴን የተደበቀ ማንነት ረስቼ መኖር አልችልም። በተለይ ጉዳዩ ከኔ ጋር እንደሚያያይዝ ካወቅኩ በኋላ ይበልጥ የማወቅ ፍላጎቴ ጨምሯል። ይህ ጉዳይ እልባት ካላገኘሁለት በኋላ የፈለክበት እንሄዳለን አልኩት። ማክ ይህን ሲሰማ ሀሳቤን እንደማልቀይር ስላወቀ በቃ እሺ፣ እኔም ይህን ነገር ሰላም እየነሳኝ ነው። ስለዚህ ወደ ኢትዮጵያ ስንመለስ አብረን መፍትሄ እንፈልጋለን። ግን አንድ ነገር ቃል ትገቢልኛለሽ አለኝ። ምንድን ነው ማክ? የፈለግከውን አልኩት። በዚህ ጉዳይ ላይ አብሮኝ እንደሆነ ሲነግረኝ በመደሰት የአባትሽ ሚስጥር ምንም ሆነ ምንም ጠንካራ እንደምትሆኝና ምንም ለማድረግ እንደማትሞክሪ እንደዛ ሲለኝ ማክ የሆነ የምታውቀው ነገር እንዳለ ይሰማኛል አልኩት። ይውዬ እንደዛ ማለት አይደለም፣ ግን ያው ከሁኔታዎች አንጻር ጉዳዩ እንደሚከብድ በመጠርጠር ነው ብሎ አቅፎ ሳመኝ። ነገሩ ባይዋጥልኝም ከማመን ውጭ አማራጭ አልነበረኝም። የዱባይ ቆይታችንን ጨርሰን እንደተመለስን ከዚህ በኋላ ክፍል 8 ይቀጥላል። ክፍል 7ን ዛሬ በዚህ መልኩ አጠናቅቄያለሁ። ግን ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። በጣም ነው የምወዳችሁ።